በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች፣ እንደምን አላችሁ? እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች እንዴት ናችሁ? እኔ በጣም ደህና ነኝ። ጾመ ፍልሰታ እንዴት ይዟችኋል? እየበረታችሁ ነው? እኛ ጋር እግዚአብሔር መልካም ጊዜ እየሰጠን ነው። በእውነት በተለያዩ ቦታዎች መልካም ጊዜ እያሳለፈ ነው ህዝበ ምዕመኑ ያለው። እንዴት ናችሁ ተወዳጆች? ዛሬ እንግዲህ እንደገና የመጣሁበት ሀሳብ ትላንትና በእውነት በቅዱስነታቸው ዙሪያ በሰራሁት ሀሳብ ዙሪያ አንዳንዶች ያው የተቃውሞ ነገርን ስላሰማችሁኝ በዚህ ሀሳብ ዙሪያ ዛሬም ሀሳቤን እንደው እንድትረዱኝ ስል በትህትና እጠይቃለሁ። ሁለት አይነት ግንዛቤን የተገነዘብኩት፣ አንዳንዱ በመረዳት ነው ሀሳብ ያቀረበልኝ፣ አንዳንዱ ግን በጭፍን ጥላቻ ነው ያቀረበልኝ። እንግዲህ በጭፍን ጥላቻ ለምታቀርቡት ሀሳብ ይልቁኑ ደግሞ እምነትን ከፖለቲካ ጋር የምትቀይጡና ጋግራችሁ ልትበሉ የምታስቡ ሰዎች እምነት ከፖለቲካ ጋር አይቀየጥም። ስለዚህ የተቀየጠው እንዲለይ ነው እኛ የምንሰራው ማለት ነው። እኔ የምሰራው ምክንያቱም ከዘር ከነገር ከቋንቋ ተዋይተናል ብዬ ስለማምን ማለት ነው። ስለዚህ የብሔር የፖለቲካ ውቅር ሲኖድን ያላቅም በአጭር አማርኛ የምነግራችሁ ማለት ነው። ምክንያቱም መጽሐፍ ቅዱሳችንን በሰከነ ነገር ብናጠና ሰዎቹ የገሊላ ሰዎች ናቸው። ከዛ በኋላ ግን ወደ ዓለም ነው የተላኩት። ወደ ዓለም ሲሄዱ የገሊላ ሰው ነን እያሉ አይደለም የሄዱት። ምክንያቱም የክርስቶስ መልእክተኛ ነኝ ብለው ነው እያሉ ያሉት። ስለዚህ የኦሮሞ ነኝ፣ የአማራ ነኝ፣ የትግሬ ነኝ ብሎ መሄድ የለም በእኔ ዘንዳ። እንዲህ አይነት ትምህርትም ቤተክርስቲያን አታስተምርም ብዬ በጽኑ እናገራለሁ። ስለዚህ አንዳንዶቻችሁ ከፖለቲካ ጋር የጋገራችሁታላችሁ። በነገራችን ላይ መቼም እንደ አንድ ዜጋ የኢትዮጵያን ፖለቲካ ዝም ብለን ብናይ በዚች ቅድስት ቤተክርስቲያን ላይ ህወሓት የሰራው ትልልቅ ጥፋቶች አሉ። ደርግም የሰራው ብዙ ጥፋቶች አሉ። በንጉሥ ኃይለሥላሴም የነበሩ especially ከውጭ የገቡ ብዙ ጥፋቶች አሉ። በብልጽግና ዘመን ደግሞ የትየለሌ ጥፋት አይተናል። ስለዚህ ፖለቲካው ከቤተ ክርስቲያን ጋር መጋባት የለበትም ብለን ነው እኛ የምናምነው። ህገ መንግስቱም ይህንን ስለሚደግፍ ማለት ነው። ደግሞም ህገ መንግስቱ ያመጣውን ጣጣ ያመጣውን ችግር ተቀብሎ ያስተናገደው ህብረተሰብና ያስተናገደው የሃይማኖት ቡድን ነው በዚህ አካባቢ ሊወቀስ የሚገባው ብዬ አምናለሁ። እኔ እንደ አንድ neutral ነው ሀሳቤን የሰጠሁት። ሀሳቤ ደግሞ 100% ትክክል ነው። በነገራችን ላይ በእውነት ቅዱስነታቸው የሰሩት ስራ ትክክል አይደለም። ይሄ የኔ አቋም ነው። አቋምን ከየት አመጣ ካላችሁኝ በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ጉዳይ ላይ ምንድን ነው ያላት? ስለዚህ እኔ ማንም ቢናገር እንደ እግዚአብሔር ቃል ይናገር፣ ማንም ከቤተ ክርስቲያን አይበልጥም ብዬ ስናገር በሰከነ ነገር ማየት ነገሮችን ጥሩ ነው ብዬ አስባለሁ እንጂ እርቅ የምጠላ አይደለሁም፣ ሰላም የምጠላ አይደለሁም፣ አባቶቼ አለማክበር አይደለም። በነገራችን ላይ በዚህ አጋጣሚ እንግዲህ አንዱ በጭፍን ጥላቻ በፖለቲካ ናላው የዞረ ልክ ይሄ አክራሪ ብሔርተኝነት የያዘው ጽንፍን አይቻለሁ። ሁለተኛው ግን ትላንትና ባየሁት ምልከታ ላይ ቢኒ ያልገባ ነገር አለ። ይህንም ቦታ እኮ ወይም ያን አሁን አባታችን ያሉበት በየክረምቱ እየመጡ በየዓመቱ የሚያርፉበት ቦታ ቀድሞ የእሳቸው ደብር ነበረ። ስለዚህ የእሳቸው ደብር ስለነበረ በእውነት ለመናገር እሳቸው በቅንነት ነው ይህን ነገር ያደረጉት የሚል የቅን ሀሳብ ደግሞ የቸሩኝ ሰዎች አሉ። እሱም በአጭር አማርኛ የሚያስኬድ አይደለም። ምክንያቱም ራሱን የለየ ራሱን ሌላ ሲኖድ ብሎ የወሰነ የሚመራው ቦታ የሚመራ ሕዝብ ጋር ብፁዕነታቸው መገኘት አለባቸው ብዬ አላምንም። ከስርዓተ ቤተ ክርስቲያን ያፈነገጠ ሀሳብ ስለሆነ ማለት ነው። ምክንያቱም ቤተ ክርስቲያን አይደለችም ያስወጠቻቸው። አዎ ሐዘን ነበረ፣ ችግር ነበረ፣ ጦርነት ነበረ። ያንም ምክንያት ተደርጎ ግን በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ እኮ officially ወጥታ በዚህ ጉዳይ ላይ የትግራይ ሕዝብን ግደሉ፣ ጨፍጭፉ አላለችም። አንዳንድ አባቶች ብዬ ተናግሬያለሁ። ይህን ጦርነት የደገፉ አሉ። ቤተ ክርስቲያን ነው በግለሰብ አትለካም።
በዚህ ደግሞ angle ካየን ደግሞ የቅዱስነታቸው ደግሞ ጽናት የተረጋገጠ ነበር። አልደግፍም ብለው እግዚአብሔር ያክብርልን። በዚህ ሁኔታ ውስጥ ግን ራሱን መንበረ ሰላማ ብሎ የለየ ደግሞ አለ። በዚህ ህብረት ውስጥ አልቀመጥም ያለ። በነገራችን ላይ በዚህ ጉዳይ ላይ ጥልቅ ነገር እንስራ ከተባለ የቀደሙ አዳዲስ ጳጳሳትን ሿሚዎች ልክ ከኦሮሚያ 3 ብለን እንደተናገረን ከትግራይ 4 የነበሩ ሿሚዎች በዚህ ጉዳይ በእውነት ለመናገር አሁን በተፈጠረው የጦዘ ነገር ደስተኛ ናቸው፣ ደስተኛ አይደሉም የሚለውን እንግዲህ ትውልድ መርምሮ ሊደርሰው ይችላል። ስለሆነም ብፁዕነታቸው የነበሩባት ደብር እንኳን ብትሆን መቅደም ያለበት እርቀ ሰላም ነው ብዬ ነው እኔ በጽኑ የምናገረው። እርቀ ሰላም በሌለበት ራሱን ለይቻለሁ ካለ ጋር አብሮ መታየት ራሱ ልክ አይደለም ነው እያልኩ ያለሁት። ይሄ የቤተ ክርስቲያን ስርዓት ነው። ፍትሐ ነገሥቱ የሚያወራው ነው። ማነው ያወገዘው? ማነው ይህን ነገር ያደረገው? በመጀመሪያ ደረጃ ተለይቻለሁ እኮ ነው ያለው። በነገራችን ላይ ተለይቻለሁ፣ መንበረ ሰላማ ብዬ ራሴን ለይቻለሁ እኮ ነው ያለው። ያ ብቻ አይደለም። በአሜሪካ ሀገር እና በተለያዩ ሀገራት የራሳቸውን መንበር እያስቀመጡ ነው። ስለዚህ ያንን ደግሞ ወደ አንድነት ለማምጣት ደግሞ ቤተ ክርስቲያን ገለልተኛ የሆኑ ወደ 13 ግድም የሆኑ neutral volunteer አገልጋዮችን select አድርጋ ከቤተ ክህነት ያልሆኑ፣ በብሔር ፖለቲካ ውስጥ የሌሉ፣ በእውነት የቤተ ክርስቲያን ልጆች የሆኑ በዚህ ጉዳይ ላይ እባካችሁ ሸምግሉ ብላ ቤተ ክርስቲያን አደራ ሰጥታለች። ብፁዕነታቸውም ይህንን ነገር እነዚህ ሰዎች ቡራኬ ሰጥተዋቸዋል። ደሴም ደግሞ መንበረ ሰላማ ጋር ካሉ neutral የሆኑ እንደዚሁ select ተደርጎ ወደ unity ለመሄድ ብዙ መንገድ እየተካሄደ ያለበት ጊዜ ላይ ቅዱስነታቸው በዛ ቦታ ላይ የተገኙት። ስለሆነም ስንቃወም ምክንያታዊ ብንሆን፣ ስንደግፍም ምክንያታዊ ብንሆን፣ ምናልባት አንዳንዶቻችሁ ትላንትን የመጣው አይገባህም ብትሉኝ ይገባኛል። ለምን አይገባኝም? የቤተ ክርስቲያን ጉዳይ leadership እኮ leadership። በነገራችን ላይ secular ኮሌጆች እንኳን ብትሄዱ እኮ መሪነት እኮ እነ ሙሴ ነው የሚታዩት። በነገራችን ላይ መሪነት እኮ ብዙ ነገር ልናነሳ እንችላለን። Church በጣም ነው የምትነሳው በነገራችን ላይ። ስለዚህ ልክ አይደለም ስንል ይሄን ልታከብሩልን ይገባል። ለምን ቢባል አሁን በእውነት ለመናገር ቅዱስነታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ፓትርያርክ ናቸው። የሄዱበት ሀገር ለሕክምና ነው። የሄዱበት ሀገር አሜሪካ ነው። የሄዱበት አህጉር ሊቀ ጳጳስ አለ። ቅዱስነታቸው ማረፍም የነበረባቸው በእውነት እንነጋገር ከተባለ በሊቀ ጳጳሱ መንበር ቦታ ነው ማረፍ ያለባቸው ነው። ይሄ ነው። እሳቸው ግን የታረፉ። ከዛ በኋላ ቅዳሜ ዕለት ቤተክርስቲያኑን መረቁ። እሑድ ዕለት ደግሞ አዲስ ከተሾሙት ቤተክርስቲያን እውቅና ካልሰጠቻቸው መንበረ ሰላማ ከሾማቸው ራሳቸውን ብፁዕ አቡነ አትናቴዎስ የተባሉ ይኸው የምታዩቸው አባት ቅዳሴ ቀደሱ በዛ ቦታ ላይ ከሌሎች አባቶች ጋር አብረው ግን መታየት አልፈለጉም። በነገራችን ላይ የእኛ ቤተክርስቲያን እኮ የካቶሊክ ቤተክርስቲያን እኮ አይደለችም። በሰከን ብላችሁ እመኑ እንጂ ፓትርያርክ አይሳሳትም እኮ አትልም ቤተክርስቲያን። አንዱ እኮ እኔ ኦርቶዶክስ ተዋሕዶን እኮ የመረጥኩበት ያኔም በአደባባይ ስናገር አልሰማችሁኝም? ለምሳሌ በካቶሊክ ቤተክርስቲያን pope ኡ decision maker ነው። የ pope ኡ ቃል እንደ እግዚአብሔር ቃል ነው። ኦርቶዶክስ እንደዚህ አይደለችም። እውነተኛይቱ የሐዋርያት ቤተክርስቲያን ልዩ የሚያደርጋት እቺ ነች ብዬ የምናገረው አንዱ እኮ ከሶፊ ጋር ስንነጋገር ማየት ትችላላችሁ። አቅርብ ያለው እዛ ጋር ከቴዎሎጂ ትምህርት ውጭ ሚስጥረ ክህነት ላይ ያላት ነገር፣ Mariology ላይ ያላት ነገር አንስቻለሁ እኮ በነገራችን ላይ። ስለዚህ ትውልድ ቆም ብለህ እንድታስብ አሁን ልክ እኔን እንደ አንድ ትግራይ ጠል እሱን ከአንተ ልበልጥ እችላለሁ ስለ ትግራይ ሕዝብ በነገራችን ላይ አንተ አይደለም ለነ ቢንያም ምሩጽ ጮኸ ያስፈታቸው። አንተ አይደለም እዛ ብዙ ነገር ስታደርግ የነበርከው። እሱን እዛ ማዕከላዊ እስር ቤት የነበሩ የታሰሩ ሌሎች ደግሞ በአካባቢ ያሉ የትግራይ ተወላጆች ይነግሩኛል፣ ወደፊት ይነግሩሃል። ሲገለሉ ምን እንዳደረግኩ ይነግሩሃል ወደፊት። አሁን ጸረ ትግራይ ነው ምናምን፣ እኔ ጸረ ትግራይ አይደለሁም፣ ጸረ ሰውም አይደለሁም። እኔ ሰውን ወዳለሁ፣ ሰውን አከብራለሁ። ከዛ በተረፈ ግን ማንም ከቅድስት ቤተክርስቲያን አይበልጥም። ስለዚህ ቅዱስነታቸው ተሳሳቱ ብዬ በመናገሬ ለምን ትወነጅሉኛላችሁ? አዎ ተሳስተዋል። ምን ተሳሳቱም ብላችሁ እኮ አልጠየቃችሁ። ከዛ በተረፈ እኔ ምንም እኮ እንትን አትለኝም። በነገራችን ላይ ብዙ እኮ ሰርቻለሁ። እውነትን እውነት ማለት ስላለብኝ ማለት ነው። መርጦ አልቃሽ አይደለሁም። እኔ የኦሮሚያ ሲኖድ ልክ አይደለም ብዬ እኮ ስናገር ለሽምግልና የተለያዩ ነገሮች እኮ አንስቻለሁ፣ በጊዜው አንስቻለሁ። ይኸው አሉ ግለሰቦቹ። ስለዚህ በአደባባይ ተናግሬያለሁ የነበረውን ነገር ማለት ነው። አሁንም ቅዱስነታቸው ያደረጉት ነገር ልክ አይደለም። ምክንያቱም በዚህ ጋር ለሰላም የሚተጉ ህዝቦች አሉ። እሳቸው በጎን ሄደው ህገወጥ ከሆነው ጋር እውቅና ሰጡ። በአንድ ዲሲ በሚባል ላይ የትግራይ ሲኖዲዮስ እና የኢትዮጵያ ሲኖዲዮስ የሚባል አለ። ሆነ በቃ በአቡነ ፋኑኤል እና በአቡነ አትናቴዎስ የሚመራ ተብሎ ተቀመጠ። በነገራችን ላይ እኚህ አቡነ አትናቴዎስ የተባሉት አባት ራሱ በግልጽ አማርኛ ልንገራችሁ፣ እዛው አህጉር ላይ ጸሐፊ የነበሩ ናቸው። ለዚሁ ሹመት ተብሎ ነው ወደ ትግራይ የሄዱት። እንዴ የቤተ ክርስቲያን ስርዓት ሲነካ ያንገብግባችሁ እንጂ እኔ እንደናንተ አልጨፈልቃትም ቤተ ክርስቲያንን። ቤተ ክርስቲያን ቤተ ክርስቲያን ናት። ቤተ ክርስቲያን ልትሆን የሚገባትን ነው እየተናገርኩ ያለሁት። መጋባት የለባትም ከፖለቲካው ጋር። ከፖለቲካ ጋር ተከባብራ ከመንግስት ጋር ተከባብራ የምትኖር ነች እንጂ ከመንግስት ጋር ተጋብታ የመንግስትን ሀሳብ የምታስፈጽም አይደለችም። ምንም እኮ በአደባባይ እኮ ነው እነ ዳንኤል ክብረትን እኮ የምንናገረው። እኔ ምንፍቅናውን አንዱ ያሳየኝ ዳንኤል ክብረት ነው፣ ፍራሽ አዳሾችን። ዳንኤል ክብረት አሁን የብልጽግና አገልጋይ አሸርጋጅ ሆኖ ሳየው አፍራለሁ። መቅደሱን የለመደ ሰው እንዴት ቤተ መንግስቱ አለ ብዬ ምስቃለሁ። ወገኖቼ ብታስተውሉ የተሻለ ነው ብዬ አስባለሁ። ስለሆነም በአጭሩ አሁን በሰጣችሁኝ ሀሳብ መሰረት እንደው ነገሮችን እናስተውል ከተባለ ቅዱስነታቸው የሰሩት ስራ ልክ አይደለም። አንደኛ ለሰላሙ ነው መትጋት ያለባቸው። አሁን ጥሩ ነው፣ ወደ ሰላም ለመምጣት ብዙ ጫና ማድረግ ይችላሉ። በቃ ይሄ እውነት ነው። አንዳንዶቻችሁ እንደው በደመ ነፍስ ተነስተን እንደፈለኩ ብናገር ምናምን ሰው ማድረጋችሁ ያሰባችሁኝ ሰዎች አላችሁ። እኔ ወገኖቼ በእግዚአብሔር ፍርሃት ነው የምነግራችሁ። ወሩ የጾም ነው፣ ወቅቱ የጾም ነው። ብናስተውል ጥሩ ነው። አንደኛ ጀጅ ከማድረጋችሁ በፊት ጉዳዩን ብታዩ። እኔም ገብቶኝ ነው የማወራው። ስለ ራሴም ሳስብ አገርን ከሚገዛ ራስን የሚገዛ ሰው የተሻለ ነው ብዬ ነው የማስበው። ስለዚህ መንበረ ሰላማ ያደረገው ነገር ልክ አይደለም ብለን ስንናገር ልክ የኦሮሚያው ሲኖድን ልክ አይደለም ብዬ ስናገር እንደነበረ ሁሉ የኦሮሚያው ሲኖድ እንግዲህ እንደው ሙሉ በሙሉ ሰላም ሆኗል ብለን ነገሮችን ባናስብ በዛ ግርግር የገቡ አባቶች እንደ አቡነ ገብርኤል ያሉ የሚያደርጉት ነገር በአሁኑ ሰዓትም እንደው በቃ ቢሄዱ እኮ ይሻላቸዋል። እውነት አቡነ ገብርኤልም እውነቴን ነው የምነግራችሁ፣ ቢሄዱ እኮ ይሻላቸዋል። የናፈቃቸው ይመስለኛል እንደ ፕሮቴስታንቱ ማለት ነው። አሁን ሰሞኑን አላነሳም፣ እሳቸው ያደረጉት ይህን ቪዲዮ አሳይቻቸዋለሁ ለአንዳንድ ጓደኞች። እና ድሮ ከጸጋዬ ጋር ውለው እሳቸው እንዲህ ካልመረቁ ምን ዋጋ አለው? እና የወለደው ነገር ምን እንደሆነ እናውቃለን። የኦሮሚያ ሲኖድ ተብሎ የመጡት ሁሉንም ጀጅ ባናደርግ አብዛኞቹ ተሿሚዎች ማን ናቸው የሚል ነገር እናስባለን። በዛው ንጽጽር ደግሞ መንበረ ሰላማ ብሎ የተሾሙት ሰዎች በማን እውቅና ነው የሾሙት? ቅዱስነታቸው ናቸው የሾሟቸው። ቅዱስነታቸው እኮ ናቸው አይደል? አንዱ እውቅና የሚሰጧቸው በዋነኝነት ማለት ነው። ቋሚ ሲኖዶስ ቅዱስ ሲኖዶስ አቅርቦ ከዛ በኋላ በሊቀ ጳጳስ ሊቀ ጳጳሳት በተሰበሰቡበት በቅዱስነታቸው እውቅና ይሰጣል። ስለዚህ እነዚህ ሰዎችስ በጎን ተሰጥቷቸው ነው? አያችሁ፣ ማንም ከቤተ ክርስቲያን አይበልጥም እላችሁ ለዛ ነው። አጥኑ ከፈለጋችሁ። እና አርዮስም አገልጋይ ነበሩ። አገልጋይ ይሳሳታል። አሁን ቅዱስነታቸው የአስተዳደራዊ ጥሰት ነው ያደረጉት። የቤተ ክርስቲያን የስርዓት ጥሰት ነው ያደረጉት። ፍትሐ ነገሥቱን ነው ጥሰው ራሱን ካገለለ ራሱን ሲኖድ ነኝ ብሎ ከሰየመ ጋር ሄደው አብረው ውለዋል። የተሰራውን ቤተ ክርስቲያን መርቀዋል። እሳቸው ድሮ የለፉበት ነው። እሳቸው እኮ አሁን እኮ የዛ ደብር ብቻ አይደሉም። የኢትዮጵያ ኦርቶዶክስ ተዋሕዶ ፓትርያርክ ናቸው እንጂ የአንድ ደብር አይደሉም። አልፎም ተርፎ የአንድ አህጉር አይደሉም። እና ልክ አይደለም ከተባለ ልክ አይደለም ብለህ ነው ማመን ያለብን። በቃ በዛ ቦታ ላይ የተመረቀው ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ከሆነ ለምን አቡነ ፋኑኤል ለምን አልተገኙ? እሳቸው አይደለም አይደሉ? የዛ ግዛት ለምን አልተገኙም? ልክ አይደሉም። እኔ ደግሞ መርጦ አልቃሽ አይደለሁም ወገኖቼ። ከእናንተ በላይ ለትግራይ ሕዝብ ጮክ ያለው እብሪት አይደለም። ይሄድ ሰፈሬ ጠይቅ። እንትን ፉከራ አይደለም። በነገራችን ላይ በእስር ቤት ጠይቅ፣ እንደ እብሪት አይደለም። እና አንዳንዶቻችሁ ጸረ ትግራይ ምናምን ምናምን፣ እኔ ጸረ ትግራይ አይደለሁም። እኔ መሰልኩኝ አይደለ ሁለተኛውን አውሮፕላን ያጋለጥኩት። ያ የአየር መንገድ ሰራተኛ በአንድ ክፍል ተይዞ የነገረኝ እስከ ዛሬ ይናፍቀኛል ብዬ የተናገርኩት እኔ መሰለኝ። ብሩን ከያዘው ከአውሮፕላን ቀጥሎ ሌላ አውሮፕላን አርፏል ብዬ የተናገርኩት እኔ መሰልኩኝ። እና ዝም ብለህ እንደው ከዛ ጀምረን ሳናይ ነገሮችን እንትን የምናደርግ ሰዎች አይደለንም። በነገራችን ላይ እንደ ባለአእምሮ ከኤርትራ መውጣት ጀምሮ እንደበሰለ ሰው ማሰብ የምችልበት ጊዜ ነው ብዬ አስባለሁ። ነበርኩኛ የኤርትራውያኖች ከኢትዮጵያ ሲወጡ የቀመሱት ነገር እስከ ዛሬ ይታየኛል በነገራችን ከዛ በኋላ ደግሞ እያየን መተናል። አሁን ደግሞ በትግራይ ሕዝብ ላይ በተደረገው ነገር፣ በታሰሩት ላይ፣ ንብረታቸው በተቀማ፣ በብዙዎች ላይ በደረሰው ነገር ከልብ አዝነናል። ፖለቲከኞች እኮ መስቀል አደባባይ ላይ እኮ ተገኙላችሁ። ጁንታ ምናምን ስትል የነበረችው ሴትዮ እንደዛ ደግሞ ይሳድባት የነበረው እኮ ተገናኙላችሁ። የእኛ ሕዝብ ግን አለቀ፣ ባለማተቡ ግን አለቀ። አሁንም አያስፈልገንም። መንበረ ሰላማ መንበረ ሰላምነትን ቅደድና እንደ ስም መንበረ ሰላማ ለመሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቅዱስ ሲኖዶስ ስር ግባና ከዛ በኋላ ጵጵስና የሰጣቸውንም አውርዳቸውና ከዛ በኋላ እንግዲህ እነዚህ ገለልተኞች በሚያደርጉት እንቅስቃሴ የቤተ ክርስቲያንን ድምፅ ስማ። አባቶቼ እንደዛ ነው የምላችሁ። መቼም አንዳንዶቻችሁ ካህናቶች ስለሆናችሁ በጣም ማለት ነው ይሄ ነው የሚበጃችሁ። በነገራችን ላይ ይሄ ነው። በነገራችን ላይ እግዚአብሔር የስርዓት አምላክ ነው። By the way የስርዓት አምላክ ነው።
አሁን እኔ ብድግ ብዬ ቆብ ምናምን አድርጌ ካህን ነኝ ብል ምናምን ነውርስ አይደለም? ሁሉ በአግባብና በስርዓት ይሁን ብሏል ሐዋርያው ቅዱስ ጳውሎስ። ስለዚህ ከስርዓት ውጭ ለፖለቲካውም ክፍተት አታምጡ። ምክንያቱም ፖለቲካው የማይፈልገው አንድነታችንን ነው። አይፈልገውም አንድነታችንን። ምንስ ይሰራላችኋል? በነገራችን ላይ ምንስ ታገኙበታላችሁ? በመለያየት ምን ታገኛላችሁ? የደርግ አንድ አባባል ነበር፣ አንድነት ኃይል ነው የሚል። ወደ አንድነት ነው። ስለዚህ ቅዱስነታቸው ያደረጉት ነገር አሁንም አስምሬ ነው የምናገረው። አንዳንዶች ስለጠየቃችሁኝ ልክ አይደሉም። ይሄ የኔ stand ነው። ደግሞ የኔ stand ብቻ ሳይሆን የቤተ ክርስቲያን እውነት ነው። በነገራችን ላይ የቤተ ክርስቲያን እውነት ነው። ይህንም በቅንነት ተረዱኝ። ይሄንን ለምን ተናገርክ ካላችሁኝ እንዲህ ትላንትና ስናገር እንደው መርጦ አልቃሽ ነኝ እንዴ? እኔ መርጦ አልቃሽ እኮ አይደለሁም። ስለ ቤተ ክርስቲያን ነው፣ ስለ ክርስቶስ ቤተ ክርስቲያን ነው ግድ የሚለኝ። ስለሆነም ትውልድ አስተውል እያልኩኝ ነው። ከዛ በተረፈ ጾሙ ሰላም ሆኖ እንዲያልቅ በእውነት ነው ምኞቴ ነው። ከዛ በተረፈ ግን እንደው ከፖለቲካ ጋር የምታያይዙ ከምናምን ጋር አዝናለሁ። ወደፊት እንግዲህ እንነጋገራለን ከፈለጋችሁ ስለ ቢንያም አቋም ማለት ነው። ስለዚህ የተደረገው ነገር በዚህ ጋር ቤተክርስቲያን volunteer የሆኑ እርቅ እየተደረገ ብያችኋለሁ አይደለ? ቪዲዮንም ስሰራ እርቅ እየተደረገ በቅርብ ጊዜም ነገሮች እንትን እየተደረገ ቅዱስነታቸው በጎን ሄደው እውቅና ሰጡ። ይሄ ደግሞ አያስኬድም። ትግራይ እንደ ሀገር ስትወጣ አትወጣም እንጂ ማለት ነው። እንዴት ትወጣለች? እንዴት ትወጣለች? ኢትዮጵያ ያለ ትግራይ፣ ትግራይ ያለ ኢትዮጵያ፣ ኦሮሚያ ያለ ኢትዮጵያ፣ ኦሮሚያ ኢትዮጵያ ያለ ኦሮሚያ እንደሚባለው ማለት ነው። አለቀ። ስለ ኤርትራ ቅድም ትላንት ነግሬያችኋለሁ። አታንሱ፣ አታነጻጽሩ ከሱ ጋር። ስለዚህ እውነታው ይሄ ነው እና please በዚህ ጉዳይ ላይ ሳይገባችሁ ዝም ብላችሁ ያዙ ይልቀቁኝ የምትሉ ረጋ በሉ። ስርዓተ ቤተክርስቲያን አክብሩ። የምናገረው ስርዓተ ቤተክርስቲያን ነው። ስርዓተ ቤተክርስቲያን ደግሞ ለእኔ ለእኔ ሲሆን አሪፍ ነው፣ ለእንትና ሲሆን ተቃውሞ የሚባል ነገር የለም። ስርዓተ ቤተክርስቲያን ስርዓተ ቤተክርስቲያን ነው። ስርዓተ ቤተክርስቲያን ይከበር ነው ይከበር ነው። የማያከብር ማንም ይሁን ማንም ካላከበረ ልክ አይደለም ብዬ በክቡር ንግግር እንዴ ቅዱስነቱ ቡራኬ ወረሰኝ ያልኩ አይደል የተናገርኩት። እንዴ ልክ አይደለም ማለት እኮ ቅዱስነታቸውን መናቅ እኮ አይደለም። እኔ ማን ነኝ? የእሳቸው እኮ የጸሎት ፍሬ ነኝ። ግን ልክ አይደሉም ማለት ምንም አማራጭ የሌለው ነን ነው። ለምን የጓዳ አይደለም፣ አደባባይ ላይ ያለ ነው። እኔም እኮ ተወቅሻለሁ። አንተ መርጦ አልቃሽ ነው ብያለሁ። ኧረ እኔ አላየውም እስኪ ላኩልኝ አልኩ። ተላከልኝ፣ አየው፣ ሰራውበት። ልክ ነው። በሰጠሁት ሐሳብ ልክ ነኝ 100%። ስርዓተ ቤተክርስቲያን ይከበር። ቅዱስነታቸው ያደረጉት ነገር ልክ አይደለም። ስለዚህም አሁንም volunteer ለተመረጡት ራሳችሁ select አድርጋችሁ ወደ 13 ሰዎች ግድም official ደብዳቤው አለ ለሰጣችኋቸው እርቀ ሰላሙ በዛው ይደረግ። ከዛ በተረፈ ግን በየቦታው እየመረቃችሁ ሁለት ሀገር ለመፍጠር መሄድ የለባችሁም። ሁለት ሲኖዶስ ለመፍጠር መሄድ የለባችሁም። ይልቁኑ ደግሞ የሀገሪቷን ብቻ ሳይሆን የቤተ ክርስቲያንን ሕልውና የሚጎዳ ነው። ትግራይን ከኢትዮጵያ መለየት፣ ኤርትራ ኢትዮጵያን ከትግራይ መለየት የማይጠቅም ነው። ስለዚህ መሆን አልነበረበትም። ቅድሚያ ለሚገባው ቅድሚያ መስጠት አለብን። ይሄን የተናገርኩት ከልብ ነው የምወዳችሁ። ይህ ማለት ግን ቅዱስነታቸውን አለማክበር አይደለም። ይህ ማለት ግን መንበረ ሰላማ የሚባሉትን የተሰበሰቡ አባቶች አኩርፈው ራሳቸውን የለዩ አባቶችን አለማክበር ማለት አይደለም። ይሄ የምናገረው የቤተ ክርስቲያን ስርዓት ካይደለ ማንም ሊሞግተኝ የሚገባው በቤተ ክርስቲያን ስርዓት ነው። ይህ የቤተ ክርስቲያን ስርዓት እኛ እንደ ፕሮቴስታንት ተበጣጥሰን ተበጣጥሰን እንደፈለግን እየወጣን የምንከፍታት አይደለች። ቤተ ክርስቲያን ስንት ናት? አንዲት ናት።
አንዲት ናት የክርስቶስ ቤተክርስቲያን። ከግብፅ ቤተክርስቲያን ጋር አንዲት ናት። የሚለየን ግብፅ መንግስት ነው። ከህንድ ቤተክርስቲያን ጋር አንዲት ነን። የሚለየን መንግስት ጉዳይ። ምክንያቱም እኛም በማርቆስ መንበር የመጣን አለቀ። ስለዚህ ትውልድ አስተውል መልእክቴ ነው። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። አንዳንዶች የምጽፉልኝ መናፍቃን እንደሆናችሁ አውቃለሁ። እኔ አይሞቀኝም አይበርደኝም። እኔ እንዳልኳችሁ በዘር ነቀርሳ የተነደፍኩ ሰው አይደለሁም። ኩሩ ኢትዮጵያዊ ነኝ። ሁሉ ብሔር 86ቱን ብሔር ብሔረሰብ ለቢንያም ሽታዬ አንድ ነው፣ እንደ አንድ ነው የማየው፣ በእውነት የምነግራችሁ ማለት ነው። ከዛ በተረፈ ነገርኳችሁ፣ ማንንም እኔ በክርስቶስ ነው የማውቀው። እገሌ እገሌ ብሔር ብዬ የምናገረው ነገር የለኝም። እንዲህ አይነት አስተሳሰብም ፈጥሮብኝ የማያውቅም፣ ወደፊትም ይፈጥርብኛል ብዬ እግዚአብሔር አላስብም። ስለሆነም ትውልድ አስተውል፣ ትውልድ ነገሮችን አስብ ነው። ምሽት እግዚአብሔር ቢፈቅድና ብንኖር ክፍል 2 ትምህርታችንን ከመምህራኖቻችን ጋር ጾመ ፍልሰታን በተመለከተ ትላንትና በጣም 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 ድንቅ ጊዜ የነበረን፣ ያው ዝማሬ የነበረን ሊቀ መዘምራን ዮሴፍ ነበረ የዘመረው፣ የእሱም መዝሙሮች ነበር ሳሰማ የነበረው። እንዲሁም ደግሞ ቃለ እግዚአብሔርን መምህር አድነው ወንድሙ እሳቸው ነበር ያካፈሉን። እንግዲህ የእሳቸው ድምፅ ነበር ያሰማሁት ማለት ነው። እንደዚሁ ዛሬም ደግሞ ምናልባት በአካል መምህራን ቀርበው ካልሆኑ ደግሞ order ተደርጓል ብያችኋለሁ። ያንን እናደርጋለን። በዚህ አጋጣሚ ዩቲዩቤ ላይ በኦዲዮ የተለቀቁ መጽሐፍ ቅዱስ አለ እነ ኩፋሌ። ስለዚህ መቃብያን እዩዋቸውና ወደኋላ እነሱን በዚህ ጾም ጊዜ ጊዜ ለሌላችሁ ሰዎች 66ቱ አለ በኦዲዮ፣ ይሄኛው ግን ስለሌለ እኔ ቻናል ላይ ታገኛላችሁ። በሱ ጊዜያችሁን በጎን በዚህ በጾም ቃለ እግዚአብሔርን ብታነቡ ጥሩ ነው ብዬ አምናለሁ። ብዙ ፕሮቴስታንቶችም አንብባችሁ feedback የዛሬ 2 ወር 3 ወር አካባቢ እንደሰጣችሁኝ አውቃለሁ። ስለዚህ ይሄ ነው። ከዛ በተረፈ ግን እውነትን ግዟት፣ አትሽጧት። ስለዚህ ለሀገራችን ሰላም ይሆንልን፣ ለቤተ ክርስቲያን አንድነት ይሆንልን። ይህንን ነገር ረገብ ባለና በሰከነ ነገር ሁላችን እንድናይ የአደራ መልእክቴ ነው። ብንያም ሽታዬ ነኝ፣ ፍቅረ ኢየሱስ ከስደት ሀገር ኡጋንዳ ካምፓላ። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ፈቅድና ብንኖር ምሽት 4 ሰዓት ላይ እንገናኛለን። ሰላም ሁኑልኝ።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም